እንግዲህ ወደ ቤት ለመሄድ ይሄን ገደል እየተፈተንን ነው፣ እየወረድን ነው። ብሩክና ደስታ ማይተውት የማያውቁትን ሀገር እየባጠጡ ነው።
ዛሬ ሽንትና ሽንት ነው ብሏል። በገደል ላይ አያችሁታል። ስንት መከራ እየበላን ነው ያለነው። ያው አሁን
አገሬማ ይሄን ይመስላል። ይኸው ጀማ አየህ፣ ያ ጀማ ይሄ ነው እንግዲህ አባይ የሚሄደው። ይኸውልህ አባይ የሚሆነው ያ ጀማ ነው። አባይ ጋር የሚሄደው ያ ጀማ ነው። ያ አባይ ጋር የሚሄደው።
የኛ አገር የሰው ተጽዕኖ ብቻ አልነበረም የነበረው፣ የሀገራችንም ተጽዕኖ ይሄን ይመስላል። ምክንያቱም እንግዲህ ሀገራችን ክፉ ደግም ያየነው እዚህ ሀገር ውስጥ ከመኖር የሚለው ነው። ተመልካቾቼ፣ ሰው ብቻ አይደለም ፈተናችን፣ እኛ የሀገራችን ህይወታችን በአጠቃላይ ፈተና የተሞላች ነች ሀገሯ ራሱ ማለት ነው። በዚህ ላይ ሸክም ተሸክመው ነው የምንወጣው ገበያ።
ተመልካቾቻችን እንግዲህ እንዴት ናችሁ? ደህና ናችሁ ወይ? ቃልዬ መቼ ነው ሀገርሽ የምትሄጂው የማትሄጂው? እናትና አባትሽን ለምንድን ነው የማታየው ያላችሁት? እንግዲህ ዛሬ ነች የተሰጠችን ቀን የተፈቀደችውና ይኸው አገሩ ደግሞ ፈተናው ይሄ ነው። ይሄንን አልፌ ነው ደግሞ አዲስ አበባም ያን ሁሉ ፈተና ያሳለፍኩት። ይሄ ፈተናም አለብኝ እዚህ ሀገሬ ደግሞ ይሄንንም እና የሀገራችንም ሁኔታ ይሄ ፈተና አለብን።
ስንት ውጣ ውረድ አለ።
ስንት እንደ ልብ ሄዶ አይሰራም። እንደ ልብ ውጣ ውረድ የለም።
እሺ፣ ገደል እንዳትሄዱ ነው ወሬው። በዚህ ነው ገደል የገባው እና
በዚህ ነው እንግዲህ እንደ ልባችን መሄድ አንችል፣ ገበያ መውጣት መውረድ አንችል። በቃ
ትምህርት ቤት እየመተን ወጥተን እኛ እንማር አልተማርም። እንደገና ሲቀጥል በዚህ ምክንያት ነው። እና ቃል ደግሞ ዛሬ በጣም ደክማለች። እኔ ነኝ እያወራሁ ያለው ምክንያቱም በአራት እግሯ ነው እየወረደች።
ደክ እና አባታችን ጋር እየሄድኩ ነው፣ እየወረድን ነው እንግዲህ። እነሱም አርጅቶ አልታያችኋላችሁ። በዚህ ላይ መውጣት መውረድ እንደ ልብ አይደለም፣ ሲቃይ ነው። አገራችን እንደ ልባችን የታደለ ሀገር አይደለም። ምክንያቱም እንደ ልብ ወዳና ወዳ የጉልበተኛ ሀገር ነው። ጉልበተኛ አቅም ያለው ነው መኖር የሚችለው። ይሄ ግን አቅመ ደካማ የሚኖርበት ሀገር አይደለም። ውጣ ውረዱ አለው እና ሽማግሌና አሮጊት እንኳ ካረጁም በቃ ልጅ ካሌላቸው መኖር አይችሉም። ለምን ገበያ ያለው የ3 ሰዓት መንገድ ተሄዶ ነው። እሱም በመኪና ከሄዱ ነው። የእግር መንገዱ አሁን ስንት ሰዓት እንዳቆየን አይታችኋል። እንግዲህ አሁን ደግሞ ይሄን መውረድ በዚህ ላይ እህል ተሸክመው ነው የሚወጡት። እንግዲህ የኛ ሀገር ሰዎች በዚህ ላይ ላባቸውን ጠብ እያደረጉ።
ጌሾ ካላቸው ጌሾን ቀርጥፈው እዚህ ላይ አድርገው ነው የሚወጡት። አሁን እንግዲህ አሮጊትና ሽማግሌ እንግዲህ እናትና አባቶቻችንን ተዋችኋላችሁ። በጣም የደከሙ፣ በጣም ያረጁ፣ እኛ ራሳችን ያው ግራ የሚገባን የእናትና አባቶቻችን ነገር ነው። እስቲ እንግዲህ አሁን ተዋችኋላችሁ።
ተመልካቾቻችን እንግዲህ እናትና አባት የወለደበት ሀገር እትብት የተቀበረበት ሀገር የማይቀርበት ስለሆነ ነው እንጂ ይህ ሀገር የሚመጣበት ሀገር አይደለም። እኔ እስከ ዛሬም ያላስረዳኋችሁ ነገር አለና በጣም ይህ ሀገር ከባድ ነው። መማቀቅ ነው፣ ውጣ ውረድ ነው፣ እየተንፏቀቁ ነው። በጣም የሚያስጠላ ሀገር ነው። ግን እናትና
አዎ፣ ይሄ አሁን በክረምት ቢመጣ ጭቃው ድጡ በቃ አያስኬድም። ላፍ መሞት ነው በቃ አታላይ ማረፍ።
እና እናትና አባት ያለበት ሀገር ደግሞ ምንም ቢሆን አይቀርምና እየባጠጥን ነው፣ እየወረድን ነው። አሁን እነሱ ወደ እነሱ እንግዲህ በዚህ ላይ ነው ፈተናው፣ ውጣ ውረዱ። አዲስ አበባ የምንሄድበት የቻልነው መንገድ አንደኛ እዚህ አይመችም፣ ስቃይ ነው። ይኸው እንደምታዩት ነው። እንኳን ለመኖር በቃ ለመብላትም አይቻልም።
አሁን በእኛ አቅም እስቲ ፍረዱ። እቃ ተሸክመን ወይ አዝዬ ይህንን ገደል ስወጣውና ገበያ ሄጄ ሸምቼ መጥቼ ተመላልሼ ስኖር ምንድን ነው የሚመስላት? እውነት እንደው ዓለም ትችላለች። እውነት እንዲህ ነው እንግዲህ። አሁን ደግሞ ደም እንባ እያለቀስኩ ያለሁት አሮጊትና እናቴና አባቴ በጣም አርጅተዋል።
ሀገር የሚታይ ብርቁ ሀገሬ ኢትዮጵያ ለምለሟ አበባ ሳስብሽ
እናትና አባታችን የሚያረጁ ናቸው። መውጣት አይችሉም።
ይህን ገደል መውጣትና መውረድ ገበያ መውጣት አይችሉም። አሁን ታዋችኋላችሁ፣ እናስተዋውቃችኋለን።
ይፈሳል እንባዬ በላይ ሰላም ላንቺ ይሁን ለውዲቷ እናቴ
አይደለም አፈሩን ስረግጠው እልም ይላል።
ከልቤ ከናፍቆቴ ይህም አገር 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 ይላል አገር ይህ አገር ብርቁ አሁን እኔም ሀገር ሀገር አለኝ ሀገር የሚታይ በሩቁ ይህም አገር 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 ይላል ሀገር ይህ አገር ብርቁ
ተመልካቾቼ የልቤን የሆዴን ነው የማወራችሁ ዛሬ። ተረዱኝ። ደግሞ አገሬን አሳየኋችሁ፣ ተረዱኝ። እንዲህ ነው እንግዲህ በአራት እግሬ እየወረድኩ ነው። በእጄ በሁለቱም እጄ በሁለቱም እግሬ እየረገጥኩ ነው። በቃ እንግዲህ ይሄን የማደርገው ለማን ነው? ለእናት ለአባቴ፣ ለወንድሞቼ፣ ለእህቶቼ ስል።
እኔን ዓለም ተው፣ እኔ ልብስ ንጹህ ልብስ ለብሼ በንጹህ ሳሙና የተለበሰ እንለብሳለን። ይህ ልብስ ስንለብስ እውነት እነሱ ደልቷቸው የኖሩ ይመስላል።
ይኸው እጄ ምን እንደሚመስል እዩት። በእጄም ነው የሄድኩበት። ይኸው መድኃኒዓለም ምስክሬ ነው። ይኸው እጄ በእጄም ነው የሄድኩት።
ሀገር ብርቁ አሁን እኔም ሀገር ሀገር አለኝ ሀገር የሚታይ በሩቁ ሀገሬ ኢትዮጵያ ለምለሟ አበባ ሳስብሽ ይፈሳል እንባዬ በላይ ሳስብሽ ይፈሳል እንባዬ በላይ ሰላም አገር አገር አገር